FG is back። ጊዜ የኃይለ ስላሴ ቤተ መንግስት ሆኑ የሚገራርሙ መኪኖች፣ የክብር ሰረገላ እንግዲህ እንደምትመለከቱት ቤተ ክርስቲያን ነች። What's good, everybody? ሰላም ሰላም፣ እንዴት ናችሁ? FG is back። ቀውጢና bang በሆነ ቪዲዮ ከአዲስ አበባ። ውጭ ሀገር ያለው አይመስልም። ቦታውን እዩት እስኪ በእናታችሁ እንዴት እንደሚያምር። አዲስ አበባ ነው ያት ከዚህ ጋር እንዴት እንደምታምር። It's crazy out here። Anyway, ዛሬ የምንገኘው በድሮ ጊዜ የኃይለ ስላሴ ቤተ መንግስት የነበረው፣ በአሁኑ ሰዓት ደግሞ ሙዚየም ሆኖ ለጎብኚዎች ክፍት የተደረገው ይህ የሚያምር ውብ ስፍራ አዲስ አበባ ላይ ነው። እንዴት እንደሚያምር አትጠይቁኝ። I'm very excited ይሄን ቦታ ለመጎብኘትና ለእናንተም ለማሳየት። በውስጡ በጣም ብዙ የተለያዩ ነገሮች አሉ። በተለይ ደግሞ specifically መኪና እንዴት እንደምወድ ታውቃላችሁ አይደለ? የኃይለ ስላሴ ሮልስ ሮይስ፣ በጣም vintage የሆኑ የሚገራርሙ መኪኖች እንዲሁም ደግሞ የተለያዩ ቅርሳ ቅርሶች የሚገኙበት አስገራሚ ቦታ ነው። ዛሬ በደንብ ይህንን ሙዚየም ከጥግ እስከ ጥግ አብረን እንጎበኛለን። አርክቴክቱ ራሱ እንዴት እንደሚያምር አትጠይቁኝ። በጣም በጣም ደስተኛ ነኝ ከምላችሁ በላይ እዚህ ቦታ ላይ ስለመጣሁ። Especially ወደዚህ ደግሞ እንዴት እንደሚያምር ቦታው በጣም ነው የሚያምረው አይደለ? Anyway, ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Let's get it። እንዲህ ሴት ነው መሰለኝ። አንበሳው እንዳያችሁት ነው። እዚህ ጋር ደግሞ ነብር አለ ተብለናል። እስቲ ይሄ ሁሉ በነገራችን ላይ ገና የሙዚየሙ ወይም የቤተ መንግስቱ መግቢያ ነው። በጣም የተለያዩ የሚያማምሩ መናፈሻዎችና ቆንጆ spot ኦች አሉ። እነዚህ እንደ extra ነገር ተጨማሪ ይመስሉኛል። So እዛ ጋር አንበሳ ነበር፣ እዚህ ጋር ደግሞ ኦ ከነስጋው ይላል። አተ አንበስዬ፣ አረረረረ ይቺ ጩጬ ነች፣ ገና ያላደገች ነብር ነገር ነች መሰለኝ። እየበላች ነው። ምሳ ሰዓት ነው የደረስነው። እንብላ። ሲያምር አተ ነው። አቦ ሸማኔ ነው ምንድን ነው ይሄ ነገር? Cheetah ነው እንዴ? ነብር አይመስለኝም። I don't know, I'm not really sure። ነብሮ አያ ነብሮ ይላል። ወይ ነብሮ ወይ ነብሮ ይለያል ዘንድሮ። ቆይ አንበሳ አንተ አንበስ አበዛኸው ዛሬስ። ሁለቱ ናቸው ግን ሁለቱም ገና ልጅ ናቸው። ነብር ነው እንዴ? ዝርያው የነብር ነው ግን ነብር አይደለም። እኔም ገምቻለሁ። Anyway, ምሳውን ይብላ። በደንብ አይተነዋል። አሁን ደግሞ ወደ ላይ እንሄድና የተለያዩ ቦታዎችን አብረን እናያለን። ዋንኮ Coffee ይላል። በጣም ብዙ spot ኦች ነው ያሉት እንደዚህ። በጣም የወደድኳት spot ግን እዚች ጋር ወደ ውስጥ ገና imagine አልገባንም ገና ማለት ይሄ የቤተ መንግስቱ ቅጥር ግቢ ላይ ነውና በጣም በቃ በ enjoyment እየተዝናናው ነው። ይቺ spot ደግሞ የሆነ የቻይና የኮሪያ vibe ትሰጣለች። What ውሃ አለራ ድልድያ። I think የቻይና ወይ የኮሪያ ባህልን እሳቤ በማድረግ የተሰራ ይመስለኛል። ይሄ part በጣም ነው የሚያምረው። ለ photo shoot ራሱ እዚህ ውስጥ እንዴት እንደሚያምር። ቦታው የፍል ውሃ ፊት ለፊት ነው የሚገኘው። መግቢያ ደግሞ በጣም የሚገርማችሁ እየጎበኘው ነው። Honestly እግዚአብሔር ነው የምላችሁ። Anyway, መግቢያ ግን 300 ብር ነው which is crazy per person። በዚች ጋር ደግሞ ላጥ ላጥ ትላለህ። የሆነ green area ው፣ ዛፉ፣ አንዳንድ ቦታዎቹ በጣም ነው ደስ የሚሉት። Anyway, ወደ ላይ እንውጣ። ሙቀቱን አትጠይቁኝ፣ በጣም ኃይለኛ ፀሐይ ነው ያለውና wow ቤተ መንግስቱ ጋር ደርሰናል። So ቤተ መንግስቱ ከፊት ለፊቴ እንግዲህ እንደምትመለከቱት ይሄንን ይመስላል። በኃይለ ስላሴ ጊዜ የተሰራ ቤተ መንግስት ነው። Wow የተለያዩ ቅርጻ ቅርጾች ይታዩኛል ፎቁ ላይ። ከላይ ደግሞ ሁለት ትልልቅ አንበሶች አሉ። በጣም ያምራል። በጣም ነው የሚያምረው። Wow ከቤተ መንግስቱ ፊት ለፊት ደግሞ ያለው view ይሄንን ይመስላል።
ከፊት ለፊታችን በዚህ በኩል ሸራተን አለ። በዚህ በኩል ደግሞ ሙሉ የአዲስ አበባ view እንደዚህ ይታያል። So መሀል ሰፈር ላይ ነው ያለው አካባቢው። Anyway፣ የዚህ ቪዲዮ መጨረሻ ላይ ግን የሚገርም surprise ዛሬም ለእናንተ ይዤ ስለመጣው እስከ ቪዲዮ መጨረሻው ድረስ አብራችሁን መቆየታችሁን እንዳትረሱ። እንደዚህ አይነት ቆንጅዬ view ያለበት ቦታ ወስዳችኋለሁ። እስከ ቪዲዮ መጨረሻ stay tuned. Yeah, man. በጣም ፀሐዩ አልቻልኩትም፣ ጃኬቴን አወለቅኩት። Anyway፣ አሁን ያለንበት ቦታ እንዴት እንደሚያምር እዚሁ ቤተ መንግስት ውስጥ እንግዲህ እንደምትመለከቱት ቤተ ክርስቲያን ነች፣ የጸሎት ቦታ። ወደ ውስጥ እንግባና እስኪ እንየው። ያው ወደ ውስጥ መግባት አይቻልም፣ በሩን ዘግተውታል። ግን እንዴት እንደሚያምር! የምታዩት ቦታ እንግዲህ የጸሎት ስፍራ ነው። ወደ ውስጥ መግባት አይቻልም። ወደ ውስጥ እንደምትመለከቱት ግን የተለያዩ የስዕል አድኖችና የቤተ ክርስቲያን ነገሮች ይገኛሉ። በጣም ነው የሚያምረው። Wow፣ በጣም ያምራል። So I believe የኃይለ ሥላሴ በዛ ዘመን እንግዲህ ጸሎት የሚያደርጉበት ስፍራ ነው ብዬ ልገምት። I'm not really sure፣ ምንም የተጻፈ ነገር የለም። ግን ይቺ ቦታ እንግዲህ የጸሎት ስፍራ ትመስለኛለች። በጣም ነው የምታምረው። አሁን የምገኝበት ስፍራ ደግሞ ዋናው መግቢያው ነው። ከጀርባዬ እንደምትመለከቱት በጣም በጣም ከምላችሁ በላይ ያምራል። So ይሄ ቦታ እንግዲህ ብዙዎቻችሁ ልታውቁት ትችላላችሁ። ጠቅላይ ሚኒስትሩ የተለያዩ እንግዶች እዚህ ሀገር በሚመጡ ሰዓት የራት ወይም ደግሞ የምሳ ግብዣ የሚያደርጉበት ስፍራ ነው። ውስጥ ለመግባት እንግዲህ 700 ብር extra መክፈል አለባችሁ። ይሄኛው 300 ብር ለመኪኖቹን ለማየትና የቅጥር ግቢውን ለማየት ነው። እዚህ ውስጥ ለመግባት ግን 700 ብር ተጨማሪ extra ያስከፍላል። ውስጡ ደግሞ በጣም ብዙ የተለያዩ ነገሮች አሉ ተብሏል። So ወደ ውስጥ እንገባለን። እስከዛ ግን ወደዛ ቦታ ነው ያሉንና ወደዛ እየሄድን fountain ኑን ላሳያችሁ። ቅጥር ግቢው እንዴት እንደሚያምር አትጠይቁኝ። አርክቴክቱ ከላይ ያሉት ይሄ ቅርጻ ቅርጾቹ በጣም በጣም፣ ይሄንን ነገርማ ማሳየት አለብኝ። Of course ወደ ታች ከመውረዳችን በፊት አሁንም ነገ ዝግጅት አለና እዛ ጋር የሚታያችሁ ከሆነ የተለያዩ እቃዎች እየገቡ ነው ወደ አዳራሹ። የራት ግብዣ ይመስለኛል ያለኝ ባልሳሳት። ነገ ትልቅ ፕሮግራም አለ እዚህ ቦታ ላይ። ዛሬ እድለኞች ሆነን ግን ወደ ውስጥ መግባት ስለምንችል ገብተን እናያለን። ይሄ ቦታ ይኸውላችሁ እዚህ ጋር የሚገርም ቅርጽ ነገር አለና በ1611 በ1948 ዓመተ ምህረት ነው ይሄ ቅርጽ የተሰራው ይላል ጽሁፉ እዚህ ጋር። ከዛ በመቀጠል ደግሞ በ23 በሰባተኛው ወር በ1956 ዓመተ ምህረት ተጀምሮ ያለቀበት ይሁን ብቻ አላቅም፣ ብቻ ከ1948 እስከ 1956 የሚል እዚህ ጋር ጽሁፍ አለ። በጣም ነው የሚያምረው ከምላችሁ በላይ። ውስጡ ይኸውላችሁ እንዴት እንደሚያምር፣ oh my God! ውስጥ እስክገባ አይ ካንት ሪሊ ዌይት። ወደ ውስጥ እንገባለን። Anyway፣ እስከዛ ግን ይችኛዋ ደግሞ እዚህ ጋር እረኛ ይመስለኛል። ሁለቱም እረኞች ናቸው። እንደምታዩት ከታች በጎችን ይዘዋል። ይሄኛው ደግሞ በ15 ሁለተኛው ወር በ1949 ዓመተ ምህረት እና በ25 በ10ኛው ወር በ1956 ዓመተ ምህረት ይላል። I think ሁለቱም የክፍለ ሀገር እረኞች ዱላቸውን ይዘው ይሄ ዋሽንቱን ይዘው በጣም በሚያምር ሁኔታ መግቢያው በሩ ላይ ይገኛሉ ማለት ነው። አሁን ወደ ታች እንውረድና ዋናው መግቢያው ደግሞ ይሄ የቅጥር ግቢው መግቢያ፣ እስካሁን የነበርነው የጀርባ ቦታ ነው። ይሄኛው ነው ዋናው የፊት ለፊት መግቢያው። ወደ ታች እንሂድና fountain ኑን ላሳያችሁ። ከዛ በመቀጠል ወደ ውስጥ እንገባለን። We're gonna save the best for last። የመኪኖቹን part ለመጨረሻ እናደርገውና መጨረሻ ላይ የመኪኖቹን part እንጎበኛለን። አሁን ግን ወደ ታች እንሂድና fountain ኑን ላሳያችሁ። አሁን ደግሞ የ fountain ኑ ቦታ ደርሰናል። Fountain ኑን እንመልከት እስኪ በእናታችሁ። አንተ ምን እንደተመኘው ታውቃላችሁ? ይህ የእኔ መኖሪያ ቤት ቢሆን ብዬ ተመኘው። ንጉስ መሆን ያማረኝ በዚህ ሰዓት አልገባችሁም feeling ኡ። So በሰዓቱ የነበሩት እንግዲህ አጼ እንዲህ ነበር ማለት ነው life ኣቸው። በዚህ በኩል ይመጡና wow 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 wow! እንዴት ናችሁ? ሰላም። Anyway፣ ቦታው በጣም ነው የሚያምረው። Fountain ኑ እንደምትመለከቱት ፏ ፈሽ ያለ ነው።
Anyway, ወደ ታች እንውረድና wristband ኣችንን ማስቀየር አለብን። 1000 ብር ነው all together ማለት ነው። ሁሉም አንድ ላይ ሲሆን 1000 ብር ነው የሚያስከፍሉት ለ full tour ቤተ መንግስት ውስጡም ለመግባት ማለት ነው። So እናስቀይረው እጃችንንና ወደ ውስጥ እንገባለን። ቦታውን ግን እዩት። ወደ ውስጥ ለመግባት እንግዲህ ጠይቀን ነበር። Unfortunately በጣም በሚያሳዝን ሁኔታ ነገ ትልቅ ፕሮግራም ስላላቸው ዛሬ እየተዘጋጀ ስለሆነ ዝግ ነው፣ ወደ ውስጥ መግባት አይቻልም። አሁን ግን ወደ ውስጥ እንግባና መኪኖቹን for the first time። What the heck, what the heck is this? What? ምንድን ነው? አውራሪስ ና ይላችሁ መገራረሜ እንግዲህ ሊቀጥል ነው። እንግዲህ እዚህ ጋር የሞአ አንበሳ ስዕል አለ፣ የአንበሳው ማለት ነው። እዚህ ጋር ደግሞ ምን ይላል? አውራሪስ ይላል የመኪናው ስም። መንካት የሚቻል ከሆነ I'm not really sure፣ ከነካሁት ግን my bad። በጣም ግዙፍ ነው መኪናው። ምን መኪና ነው? What? ባስ ነው መኪና ነው? What? በህይወቴ እንደዚህ አይነት ነገር አላየሁም። እግዚአብሔር ምስክሬ ነው። እንደዚህ አይነት ነገር አላየሁም። This is huge። በጣም ትልቅ መኪና ነው። What? ወደ ውስጥ መግባት ቢቻል ደግሞ it would be crazy። ይሄ ምን ለ escort ጎማ ከሆነ what, man, this is madness። I think ኃይለ ስላሴ ራቅ ያለ ጉዞ በሚያደርጉበት time የሚጓጓዙበት መኪና ይመስለኛል ውስጡ ምክንያቱም አልጋ ነገር ይታየኛል፣ መጋረጃዎች ምናምን። ይሄኛው እንደ bedroom ነገር ይመስላል። ለሁለት ከፍለውታል። ግን unfortunately ወደ ውስጥ መግባት አይቻልም። እዚህ ጋም ሎጎ አለ እንደምትመለከቱት፣ ቀዳማዊ ኃይለ ስላሴ ይላል፣ ቀሃስ ይላል። እንግዲህ so ገና ወደ ውስጥ ስትገቡ የምታገኙት መኪና ይሄ ነው። ወደ ውስጥ ገብተን ቤተ መንግስት ውስጥ በጣም ብዙ ነገር ብናይ በጣም ደስ ይለኝ ነበረ። እንግዲህ maybe ወደ ለነገው ፕሮግራም invite ካረጉኝ ወደ ውስጥ ገብቼ ከባለስልጣናቶች ጋር የተለያዩ ጨዋታዎችን እየተጫወትኩ vlog እሰራላችሁ ይሆናል። Who knows, man። Anyway, ኑ እስቲ። ይሄ እንግዲህ ገና መግቢያ በሩ ላይ የሚገኘው በጣም አውራሪስ የሚባለው መኪና ነው። ዋናው መኪኖቹ እንግዲህ ኤግዚቢሽን የሚጀምረው ከዚህ በኋላ ነውና ወደ ውስጥ በጣም ብዙ የተለያዩ መኪኖች ይገኛሉ። ኑ እስኪ አብረን ዞር ዞር እያልን እናያለን። ከዚህ እንጀምር። ሮልስ ሮይስ እንግዲህ መጀመሪያ የሚገኘው መኪና እዚህ ጋር ሮልስ ሮይስ የሚባለው መኪና ነው። በዚህ በኩል ደግሞ ያለው ምንድን ነው? ካዲላክ ነው መሰለኝ። ካዲላክ ይላል። አምቡላንስ ነው ይሄ መኪና። Cadillac Fleetwood፣ በእንግሊዝኛ ባነበው ይሻላል እኮ፣ Fleetwood፣ Cadillac Fleetwood በ1955 ዓ.ም. US አሜሪካ የተሰራ መኪና ነው። So ይሄ የምትመለከቱት በካዲላክ እንግዲህ በድሮ ዘመን አምቡላንስ ነበር። Which is crazy እንዴት እንደሚያምር። I love vintage cars፣ በጣም የድሮ መኪኖች በጣም ነው የምወደው። Especially ደግሞ ሚካኤላ ማለት ነው በጣም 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 ነው የምትወደው። Definitely ይሄ ቪዲዮ የእሷ favorite በጣም የምትወደው ቪዲዮ እንደሚሆን አልጠራጠርም። በጣም vintage በነገራችን ላይ በጣም በብዙ ሺህ ወይም in millions worth ሊያደርጉ መኪኖች እዚህ ግቢ ውስጥ ይገኛሉ። Which is madness። በጣም ብዙ ሀብቶች ነው እዚህ ቤት ውስጥ ያሉት። የመጀመሪያው ደግሞ መጀመሪያ ላይ የተመለከትነው መኪና ሮልስ ሮይስ ሊሞዚን የ1948 ዓ.ም. በእንግሊዝ ሀገር የተሰራ መኪና ነው። Which is this one፣ የ1948 ዓ.ም. መኪና ሮልስ ሮይስ ሊሞዚን። What? This is insane! አንተ ግራ በጣም። Listen, one thing I can say፣ አጼው በጣም collector ያበደ ያበደ መኪና collector ነበሩ። Which is crazy። ይሄኛው I don't know ምን ያህል worth እንደሚያደርግ ግን it's insanely beautiful፣ በጣም ነው የሚያምረው። ውስጡን ገብተን ማየት ብንችል ኖሮ ያበደ ነበር። ግን መኪናው እንዴት እንደሚያምር፣ አሁን ላይ በምን ያህል ዋጋ worth ሊያደርግ እንደሚችል I don't know። ደግሞ በጣም የሚያስገርመው part ኡ ምን እንደሆነ ታውቃላችሁ? Every መኪና እዚህ ውስጥ የሚገኙት customized አድርገውታል። የራሳቸውን ሎጎ አስለጥፈውበታል፣ ቀሃስ የሚል ማለት ነው። Which is ቀዳማዊ ኃይለ ስላሴ። እና ደግሞ እዛ ላይ የምትመለከቱት የላችሁ የምታዩት የሞአ አንበሳ ምልክት ከላይ አስቀምጠውበታል። Which is beautiful እንዴት እንደሚያምር። እዚህ ጋር ደግሞ የክብር ሰረገላ ይላል እንግዲህ ጽሁፉ። መጀመሪያ ጽሁፉን እንየውላችሁ። እዚህ ጋር የክብር ሰረገላ state coach በ1816 ዓ.ም. እንግሊዝ ሀገር ነው የተሰራው። Which is በ1816 እንደ ኢትዮጵያን አቆጣጠር ማለት ነው። በ1824 ደግሞ በፈረንጆቹ calendar። So ኢንግላንድ ሀገር የተሰራ የክብር ሰረገላ እንዴት እንደሚያምር! እንደዚህ አይነት ነገር ይውላችሁ እዛ ኢንግላንድ ላይ የ royalty ነገር ስላለ በጣም ይሄ የንግስና ምናምን ላይ በጣም የሚጠቀሙት ነገር ነው። Still nowadays ለአንዳንድ ክብረ በዓላቶች ይጠቀሙታል። ምክንያቱም still የ royal family ዎች ስላሉ እዛ ሀገር ማለት ነው፣ የንጉስ family ዎች ስላሉ። Anyway በጣም ነው የሚያምረው። እንደምናውቀው ደግሞ ኃይለ ሥላሴ በድሮ ጊዜ ጥብቅ የነበረ ግንኙነት ነበራቸው ከእንግሊዝ ሀገር ጋር። በጣሊያን ወረራ ሰዓት ራሱ 5 ዓመት እዛ ሄደው ለዲፕሎማሲ ትግል እዛ የቆዩበት ወቅት ነበረ። So እንግዲህ የምትመለከቱት ሰረገላ ከእንግሊዝ የመጣ በጣም vintage የሆነ፣ ይሄማ vintage ያለው በጣም ነው የሚያምረው። Just have a take a look። በዚህ በኩል ደግሞ ምን መኪና ነው ያለው መሰላችሁ? Crown Imperial Sedan ይላል። በ1949 እስከ 50 አሜሪካ የተሰራ መኪና ነው፣ በኢትዮጵያን ዓመተ ምህረት ማለት ነው። በ1957 እንደ ፈረንጆች አቆጣጠር ከአሜሪካ አጼው ያስመጡት መኪና ነው። በጣም ያስገረመኝን ነገር ላሳያችሁ። እዚህ ጋር ታርጋ አለው ይላችሁ መኪናውና 92 ይላል ቁጥሩ፣ which is አሁን ላይ ዱባይ ላይ ከሰማችሁ መኪኖች ታርጋቸው ከመኪናዎቹ ይልቅ ታርጋዎቹ በጣም ብዙ ሚሊዮን ዶላሮችን worth ያደርጋሉ። እና በድሮ ጊዜ እንግዲህ I think ኃይለስላሴ ይህንን trend ያስጀመሩት ይመስለኛል። ሁሉም ነገር ይውላችሁ ወደኋላ ሲያመራ ኢትዮጵያ ላይ ነው። ለምን እንደሆነ አላውቅም። Anyway 92 ቤተ መንግስት ይመስለኛል። ቤተ መንግስት ነው ታርጋው፣ የቤተ መንግስት መኪና ነው ለማለት ይመስለኛል። 92 ቁጥር ነው፣ which is wow! እንዴት እንደሚያምር ጀርባው insanely በጣም it's beautiful፣ በጣም ነው የሚያምረው። I think ይሄ still ብዙ ሺህ ዶላሮችን worth ያደርጋል። እና ደግሞ ኑ ወደዚህ ላሳያችሁላችሁ። በድሮ ጊዜ በጣም ይጠቀሙት እንደነበረ የምታውቁት እዛ ጋር even still nowadays የተለያዩ እንትኖች አሉ። ይሄ መኪናው ጭቃ ምናምን ነገር አላ ሲጠቀሙበት የነበሩት እንደነበረ ያስታውቃል። በደንብ ተጠቅመውታል አጼው በደንብ በደንብ። ይሄኛው ከሁሉም this one is my favorite፣ በጣም ያምራል። ከጀርባ ያለው ይሄ oh my days መኪና እዩት እስቲ። በግራና በቀኝ የነበሩት መኪኖች እንግዲህ እነዚህን ይመስላሉ። አሁን ደግሞ ባቡሮቹ ከዚህ ጋር ይታዩኛል። Anyway ወደ ላይ እንውጣና እናያቸው እስኪ ምን ምን እንዳሉ። ቦታው እንዴት እንደሚያምር አትጠይቁኝ። Wow, insanely beautiful collection በ collection, this is insane። ወደዛ ከመሄዳችን በፊት ቀጥታ ወደዚህ እንመጣለን። ይሄ እዚህ ጋር ምንድን ነው እንግዲህ Quandt Group Amphicar ይላል፣ ጀርመን። ይሄ ደግሞ ከጀርመን ነው የተሰራው። This guy, listen, the respect that I have ለኃይለ ስላሴ ጨማመረ። Imagine ከአሜሪካ፣ ከእንግሊዝ፣ አሁን ደግሞ ይሄ መኪና ከጀርመን ነው። So ይሄኛው መኪና ይመስለኛል። እዩዋት በእናታችሁ። ይሄኛው መኪና ነው እንግዲህ በመሬትም በውሃም ላይ የሚሄደው። ኑ ላሳያችሁ፣ ኑ ላሳያችሁ። እዚህ ጋር ይታያችኋል አይደለ? ከታች መኪናው ከታች የምታዩት ከሆነ ውሃ ላይ የሚጠቅም ማለት ነው። So በሚሽከረከርበት ጊዜ እንግዲህ ውሃ ላይ push እያደረገው structure ኡም ካያችሁት ከታች የጀልባ አይነት structure ነው ያለውና so እቺ መኪና በውሃ ላይም ከላይ ደግሞ በምድር ላይም ትሄዳለች። Plus ደግሞ convertible ነች። ይሄ ከላይ ይከፈታል። Damn, oh my God, this guy is a collector። እግዚአብሔር በጣም ነው መኪና collect ያደረጉት። ደግሞ think about it፣ በጊዜው በቃ በጊዜው fancy የሚባሉት መኪኖች በጠቅላላ እንግዲህ አፄ ኃይለ ሥላሴ ነበራቸው ማለት ነው። ይሄ የ1964 ዓመተ ምህረት ነው እንደ ፈረንጆች አቆጣጠር። በኢትዮጵያ ከሆነ ደግሞ በ1957 ዓመተ ምህረት ያስመጡት መኪና ከጀርመን ጀልባዋ ተንሳፋፊዋ መኪና ይቺን ትመስላለች። ከጀርባ የምትመለከቱት እንግዲህ ባቡሮች ደግሞ ንጉሳዊ ባቡሮች ናቸው። ለአፄ የተሰጡ ከእንግሊዝ መንግስት እንደ ስጦታ የተበረከቱ ናቸው። ግን የሚያስገርመው ነገር እነዚህ ባቡሮች ፈረንሳይ ሀገር የተሰሩ ናቸው። So ፈረንሳይ ሀገር ተሰሩ፣ በእንግሊዝ መንግስት ደግሞ ለኢትዮጵያ ንጉሳውያን ቤተሰቦች ስጦታ ተሰጠ ማለት ነው። So መስኮቶቹ ክፍት ናቸው፣ ወደ ውስጥ መግባት አይቻሉም። ግን እዚህ ጋር እንደምትመለከቱት ከሆነ የእጅ መታጠቢያ አለ። የባቡር ፉርጎዎች ናቸው፣ ተጎታቾች ማለት ነው። እዚህ ጋር kitchen አለ። በዚህ በኩል እንደምትመለከቱት kitchen stove አለ ውስጡ፣ ውሃ መታጠቢያ፣ የተለያዩ ነገሮች አሉ። So በቀኝና በግራ እንግዲህ እያየን መሄድ እንችላለን። እዚህ ደግሞ እዚህ ውስጥ wow ይሄ መቀመጫ ነገር ነው። አስገባና አሳይልኝ እንዴት እንደሚያምር አያችሁት? Interior design ኑ ምናምን imagine። ይሄ እንግዲህ ባቡር ላይ ነው which is crazy፣ በዛ ሰዓት የዛሬ 100 ምናምን ዓመት የተሰራ ማለት ነው። በዚህኛው ደግሞ I think ሶፋ ምናምን ይሄ VIP ነገር ነው። ውስጡ በጣም ነው የሚያምረው። እዚህ ጋር ደግሞ dining table አለ which is ምግብ የሚበሉበት ማለት ነው። እያንዳንዱ መስኮቶች ደግሞ መጋረጃ አላቸው። በጣም ያምራል። በጣም ከምላችሁ በላይ። So እዚህ ጋር የሚገኙት እንግዲህ አራት ፉርጎዎች ናቸው which is አራት ተጎታች መርከቦች ማለት ነው። ይሄኛው just random normal ሰዎች የሚቀመጡበት ይመስለኛል፣ ወይ ደግሞ ሰራተኞቹ አንዳንድ ሰዎች፣ ምክንያቱም ያኛው VIP ምግብ መብያ ነው እንደተመለከታችሁት። በዚህ ጋር ደግሞ ሶፋ ምናምን መቀመጫዎች ይታዩኛል። በጣም ነው የሚያምረው። This is beautiful, look፣ በጣም ነው የሚያምረው ውስጡ በጣም ያምራል። Wow! So ይሄንን ይመስላል እንግዲህ ውስጡ እና ውጭው ማለት ነው። በጣም ትልልቅ እንትኖች ናቸው ባቡሮች። ይሄ ደግሞ እዚህ ጋር አንድ bedroom አለ። እዛ ጋር ደግሞ ሌላኛው bedroom which is መኝታ ክፍል ማለት ነው። አልጋዎች አሉ ውስጡ። ከላይ ደግሞ ይኸውላችሁ የሚታያችሁ ከሆነ ከላይ ቬንቲሌተር ነገር አለ። ሙቀት በሚሆን ሰዓት ቬንቲሌተሮች አሉ፣ ማቀዝቀዣ ማለት ነው። Imagine እነዚህ እንግዲህ የምንመለከታቸው ትልልቅ የሚገራርሙ ነገሮች የዛሬ 100 ምናምን ዓመት የተሰሩ አስገራሚ አስገራሚ ነገሮች ወይም ደግሞ ቁሶች ናቸውና I love it በጣም በጣም ከምላችሁ በላይ። አሁን ቀጥታ ወደ መኪኖቹ ገብተን ደግሞ መኪኖቹ እናያለን። Baby blue color ምን መኪና ነው? ምን መኪና ነው? እስቲ I don't know ምን እንደሆነ። Delta Oldsmobile ይባላል። ዴልታ 88 Oldsmobile በ1958 ዓ.ም. ከአሜሪካ የመጣ መኪና ነው። Color ኡ baby blue። I love this color መኪና ላይ በጣም ከምላችሁ በላይ በጣም ያምራል። I will definitely change የኔ መኪና ራሱ ወደዚህ። Even interior design ኑ ውስጡ ማለት ነው baby blue ነው እና እንዴት እንደሚያምር! ከኋላ ሶስት ሰው፣ እዚህ ከፊት ሁለት ሰው፣ አምስት ሰው ይዛል። ከሹፌሩ ጋር ስድስት ሰው ማለት ነው። ውስጡ እንዴት እንደሚያምር አትጠይቁኝ። This one is insanely beautiful. This one is a great car, a great great car። ዲዛይኑ እንዴት ነው የሚያምረው! ደግሞ በጣም huge ነው። ወደኋላ imagine እዚህ ጋር ያለውን space ደግሞ ከኋላ እቃ ማስቀመጥ ብትፈልጉ። ይሄም እንግዲህ ታርጋውን ላሳያችሁ ምን ይላል መሰላችሁ? እዚህ ውስጥ ያሉት እንዳለ መኪኖች እንግዲህ ታርጋ አላቸው በአብዛኞቹ፣ እንዳለ ባልልም። ይሄኛው ደግሞ 91 ይላል። ቤተ መንግስት፣ የቤተ መንግስት ታርጋ ነው ያለው። 91 ቁጥር ይላል እንግዲህ ታርጋው። This one I think አሁን ላይ this one is my favorite one። ይሄኛው this one is my favorite one። ገና ወደ ታች እየሄድን ደግሞ ሌላ ሀሳቤን ካልቀየርኩኝ እስካሁን ካየናቸው ሮልስ ሮይሱ ነበር ያልኩት። አሁን ጭንቅላቴን ቀይሬያለሁ። በዴልታ Oldsmobile ወይም ደግሞ 88 Oldsmobile ይባላል። በ1967 ዓመተ ምህረት በፈረንጆች አቆጣጠር የተሰራ ነው። እዚህ ጋር ሰረገላ አለ ደግሞ ሌላ የክብር ሰረገላ። ይሄም ከእንግሊዝ ሀገር ነው የመጣው። ልክ እዚህ ጋር እንግዲህ customized ተደርጎ ለኃይለ ስላሴ እዚህ ጋር እንደምታዩት በተለያዩ መልኩ ቀሃስም የሚል አለ። እዚህ ጋር ደግሞ የዳዊት ኮከብና መስቀል፣ every little detail በጣም insanely beautiful, look፣ በጣም ነው የሚያምረው። ውስጡ ደግሞ oh my God, I can tell በጣም comfortable እንደሆነ። Interior design ኑ በጣም በጣም ከምላችሁ በላይ ያምራል። እዚህ ጋር ደግሞ I think ሹፌሩ ወይም ደግሞ ነጂው እዚህ ጋር ነው የሚቀመጠው፣ በዛ በኩል ነው የሚጎተተው። እንዴት እንደሚያይ አላውቅም። What? እሺ፣ so ፈረሶቹ በዚህ በኩል ነው የሚሆኑት መሰለኝ። Anyway በጣም ያምራል። So እዚህ ጋር እንግዲህ ሌሎች ሌሎች መኪኖች አሉ። እዚህ ጋር Cadillac Fleetwood limousine፣ ይሄም ሊሞዚን ነው፣ ከአሜሪካን የመጣው ይሄ Cadillac 142 ቁጥር ታርጋ ያለው በጣም ያምራል። ይሄኛውም ሌላ Cadillac limousine ነው። ሁለቱም አንድ አይነት ናቸው። እዚህ ጋር ደግሞ ኧረ ዘንድሮ እነዚህ ግን price ይውጣላቸው ቢባል ምን ያህል price ሊወጣላቸው እንደሚችሉ can you guys actually guess? እዚህ ጋም Cadillac ሌላ አለ Fleetwood limousine የሚል፣ ይሄም በጣም ያምራል። እዚህ ጋር ደግሞ ምንድን ነው ያለው? Rolls Royce። Rolls Royce ይሄ የእንግሊዝ ሀገር ምርት ነው። ይሄም ከእንግሊዝ ሀገር የመጣ መኪና ነው። በጣም ነው የሚያምረው። ይሄም ሌላ Rolls Royce።
ይህ ሁሉ መኪና ነበራቸው። እውነት እግዚአብሔር like he was living like a king, like እውነት like a king, king, king። Plus ደግሞ እንደምታውቁት ልክ ኃይለ ስላሴ ላይ ነው innovation የመጣው፣ ቴክኖሎጂዎች የመጡት፣ እነዚህ መኪኖች ምናምን ነገር የመጡት በአፄ ሚኒሊክ ጊዜ፣ ከሳቸው በፊት የነበሩት ንጉስ ማለት ነው። ለነዚህ ሁሉ ነገሮች አልታደሉም። ምክንያቱም በዛ ሰዓት እነዚህ ነገሮች አልነበሩም። ኃይለ ስላሴ በነበሩበት time ግን እነዚህ ሁሉ እነ ሮልስ ሮይስ፣ ለዛውም እኮ ደግሞ በጣም luxury የሚባሉ ቁሶች ናቸውና ይሄ ሁሉ own ማድረግ በሰዓቱ it's crazy። በጣም I feel like በቃ ዓለምን የተቆጣጠሩ ያህል የሚሰማቸው ይመስለኛል። ምክንያቱም imagine በዛ ሰዓት የነበሩ ዓለም ላይ royal family ዎች የሚጠቀሙትን እቃ ነበር እሳቸውም እዚህ ሀገራቸው ላይ ሲጠቀሙ የነበሩትና የዛን ሰዓት ይቺ ሀገር ምን ያህል ከፍታ ላይ እንደነበረች የሚያሳየን ይመስለኛል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ሮልስ ሮይስ Landaulet የሚባል መኪና አለ። ይሄኛው ነው ሮልስ ሮይስ፣ ይሄኛው ነው። ይችኛዋ ደግሞ ላንድ ሮቨር ነች። ላንድ ሮቨር ይሄም ከእንግሊዝ ሀገር የመጣ ነው። Even speaker አለው ፊት ለፊቱ ላይ። ይሄ ደግሞ በ1956 ዓመተ ምህረት እንደ ፈረንጆች ወይም ደግሞ በ1949 ዓመተ ምህረት ማለት ነው። ይችኛዋ ደግሞ ምንድነች? ዳይምለር። ዳይምለር ሰምቼም አይቼም አላቅም፣ ለመጀመሪያ ጊዜ ነው። ሁሉም ላይ ግን በአብዛኞቹ የአጼው customized የሆኑ ነገሮች፣ የሞአ አንበሳ ስዕሎች ወይም ደግሞ የተለያዩ ነገሮች ይገኙበታል፣ ወይ ቀዳማዊ ኃይለ ሥላሴ የሚል stamp ማለት ነው። Anyway መኪኖቹ እነዚህን ይመስላሉ። እንዴት እንደሚያምሩ! Even showroom ኡ በጣም ነው የሚያምረው። This is crazy. I'm actually በጣም በጣም ደስተኛ እዚህ መጥቼ ስላየሁት ማለት ነው። ውስጥ ገብተን ደግሞ የተለያዩ ነገሮችን፣ ውስጥ ያሉትን ነገሮች ብናይ ኖሮ በጣም ደስ ይለኝ ነበረ። Unfortunately ግን ልክ እንዳልኳችሁ ነገ ግብዣ ስላለ ሊያስገቡን አልቻሉም። ይሄንን ይመስላል። በጣም ያበደ ነው። I love it። አሁን እንግዲህ የምንገኘው ሴባስቶፖል የሚባለው ሰፈር ነው፣ ፒያሳ ማለት ነው። እንግዲህ ከፍልውሃ ወጥታችሁ ከቅድሙ ቦታ ቀጥታ በፖስታ ቤት በኩል ስትመጡ የምታገኙት ቦታ ነው። ከዚህ በኋላ እንኳን የሚያስጎበኘን ሰው አለ። የዚህ ቪዲዮ መጨረሻ ላይ surprise ይዘን መጥተናል ባልካችሁ መሰረት እንግዲህ ሰላም፣ እንዴት ነው?
ሰላም። እንዴት ነህ?
ማን ልበል ወንድሜ?
እግዚአብሔር ይመስገን።
ስምህን አስተዋውቀን። ፋኑኤል።
ከቴምር ፕሮፐርቲስ።
ከቴምር ፕሮፐርቲስ።
እንኳን ደህና መጣችሁ። አንተንም ቤተሰቦችንም ብለናል።
Thank you በጣም። እናመሰግናለን። So እዚህ እንግዲህ የተለያዩ ቦታዎችን ስናይ ነበረ። Especially ደግሞ የቤተ መንግስቱን ሚውዚየም በጣም ነው የሚያምረው። አሁን በቅርብ ርቀት ደግሞ እዚህ አዲስ ነገር ይዛችሁ እንደመጣችሁ ሰምቼ ነው የመጣሁትና ከዚህ በኋላ ያለውን ነገር በደንብ ታስረዳናለህ።
በጣም ትክክል። በጣም ደስ ይለኛል።
እሺ እንሂድ።
አመሰግናለሁ። ያው እንደምትመለከተው ፒያሳ በጣም ደምቃለች።
በጣም።
እዚህ አካባቢ ላይ በጣም ብዙ ሰዎች ተወልደው አድጓሉ፣ ስራቸውን የሚሰሩ ነበር። አሁን ላይ ግን ያው መልሶ በማልማት በሚል ብዙ ሰዎች ከዚህ አካባቢ ለቀዋልና ቁጭት አለባቸው እና ይህን የተረዳው ቴምር ፕሮፐርቲ የንግድ ሱቆችንና መኖሪያ አፓርትመንቶችን እዚሁ አካባቢ ላይ ገንብቶ በመሸጥ ይገኛል። ይህ እንግዲህ አሁን የምንገኝበት አስፓልት ከሊሴ ትምህርት ቤት አጠገብ ላይ ነው። እዚህ ላይ ሊሴ 1፣ 2፣ 3 የሚባሉ በጣም እጅግ ቆንጆና ዘመናዊ site ኦች አሉ። እስቲ ገብተን እንያቸው አብረን።
One thing ግን የሆነ ጥያቄ አለኝ። መጀመሪያ አዲስ አበባ ላይ በጣም ብዙ የተለያዩ ሪል ስቴቶች አሉ እንደሚታወቀው። የእናንተ ለየት የሚያደርገው ምንድን ነው ከሌሎቹ ሪል ስቴቶች?
በጣም ጥሩ ጥያቄ ነው። እንደ ሀገር ሪል ስቴት ኢትዮጵያ ውስጥ ችግር አለ። ይህም ችግር በቃል መገኘት ወይም ገንብቶ ማስረከብ ነው። ቴምር ባለፉት 7 ዓመታት ውስጥ ከ500 በላይ አባወራዎችን የቤት ባለቤት አድርጓል። ይህም ማለት ለቡ ላይ፣ አየር ጤና እንዲሁም ደግሞ አያት አካባቢ ላይ፣ እንደውም አያት ላይ በምን ይታወቃል? ግዙፍ ህንፃዎች አሉ። እዛው ላይ ከአራት በላይ site ኦችን ገንብተን አስረክበናል። አሁን ለቡ ላይ ጋርመንት እንዲሁም በፍጥነት እየተገነቡ የሚገኙ አሉ። ይህ ምን አይነት ነገር ሰጥቶናል? በደንበኞች ዘንድ ታማኝነትን አትርፈናል። ገንብቶ በማስረከብ ቴምር ፕሮፐርቲስ አይታማም።
በጣም አሪፍ። እስኪ አሁን ደግሞ site ኡ ጋር እንሂድና ያለውን ነገር እናያለን።
በጣም ጥሩ፣ ደስ ይለኛል።
አሁን ደርሰናል አይደለ?
Site ኣችን ይሄ ነው።
የምመለከተው። እሺ፣ ቴምር ፕሮፐርቲስ ይላል ከፊት ለፊት።
ቴምር ፕሮፐርቲስ።
Alright፣ እሺ።
ቆንጆነቱ እዚህ site ላይ ምን አለን? አዲስ ዓመት ላይ ነው ያለነው እና ለአንተም ለተመልካቾችም ቆንጆ ዜና አለ።
አው የነበረኝ ጥያቄ ምንድን ነው? ይሄኛው እስከ ምን ያህል ፎቅ ነው የምትገነቡት? ምን አይነት offers ይዛችሁ መጥታችኋል?
እንግዲህ በጣም ጥሩ ጥያቄ ነው። እዚህ ላይ G+19 የሆነ ህንፃ ነው እየገነባን ያለ ነው። Basement አለው፣ ወደ ታች ሁለት basement ያለው እንዲሁም ደግሞ ከላይ terrace ያለው ነው። ይህ ማለት ነገ ላይ ለሚገጥሙን ደስታም ይሁን ማንኛውም ሀዘን ነገሮች የምናከብርበት፣ በዛ ላይ ቅድም የነበርክበት ፓርኩ አለ አይደል? ያን ፓርክ የቤተ መንግስት እይታ ያለው ሙሉ አዲስ አበባን ማየት የምንችልበት ቆንጆ view ያለው site ነው። እዚህ site ላይ እንግዲህ የመኝታ ቤት አማራጮቻችን በጣም ቆንጆ ናቸው። እንደውም በቅርቡ ላንተም family አሉ አይደል?
አዎ።
ለእነሱም ጀባ የምንለው ቆንጆ የመኝታ አማራጮች ያሉት ከባለ አንድ እስከ ባለ ሶስት።
ከባለ አንድ እስከ ባለ ሶስት በስንት ካሬ ማለት ነው?
መኝታ። የካሬ አማራጮቻችን ሰፊ ናቸው። ቴምር ተመቶ የካሬ አማራጭ ጥያቄ አይሆንም። ሌላኛው ደግሞ በአከፋፈል ረገድ 70-30 የተሰኘ አማራጭ አለን። ከዚህ በፊት በተለያዩ site ኦች ላይ 40-60 የሚል አከፋፈል ነበረን። ደንበኛው 60% ኡን ይከፍላል። የተቀረውን 40% ደግሞ ሙሉ በሙሉ ድርጅቱ off ያደርግለትና ለምሳሌ የ10 ሚሊዮን ቤት ብትገዛን 6 ሚሊዮን ብር ነው የምትከፍለው ማለት ነው። ቀሪውን 4 ሚሊዮን ብር ድርጅቱ off ያደርግልሃል። ይህም በአዲስ ዓመት ያለን offer ነው።
ኦ፣ ከ10 ሚሊዮን ብር ላይ 4 ሚሊዮን ብር off ይደረጋል።
ይህ ማለት 60-40 አከፋፈል ማለት ነው።
ኦ okay፣ በጣም
አሁን ደግሞ ምን አይነት ነገሮችን ይዘን መተናል? በእነዚህና በተለያዩ site ኦች 70-30 የሚባልና 65-35 የሚባሉ አማራጮች አሉ።
70-30፣ So ሊሴ ቅድም ያየነው ትምህርት ቤት ፊት ለፊት ነው አይደል?
50 ሜትር ገባ ብሎ ማለት ነው።
So እስከ ስንተኛ ፎቅ ነው ያልከኝ?
ይሄ G+21 ነው።
Okay፣ G+21። G+21 ከሆነ እንግዲህ view ን አሰብኩት። በዚህም በዛም በጣም ቆንጆ የሆነ የሚገርም view እንደሚኖረው አልጠራጠርም።
ስለዚህ አጠገቡ ላይ ደግሞ ቅድም ያልኩ ሌላ አማራጭ site ኦች አሉን።
ሌላም site አለ እዚሁ።
ያው።
Okay፣ እሺ። አሁን ደግሞ ያለነው የት ነው?
እነዚህ አዎ፣ ይሄኛው site ኣችን ደግሞ አሁን ሊሴ 2 እና 3 የምንላቸው ነው።
ሁለተኛው።
በጣም ቆንጆ የመኝታ አማራጭ እንዲሁም እይታቸው። ሁለተኛ ነገር ደግሞ ለ commercial area center area ነው። ፒያሳ ላይ ሲሆን ለምሳሌ invest ለሚያደርግ ሰው ቆንጆ አማራጭ ነው።
Already basement ኡ ተጀምሯል።
Basement ኡ ተጀምሯል።
ተጥሏል።
እጅግ በአጭር ጊዜ ውስጥ ደግሞ ለውጦቹን ይታያሉ። ሁለተኛው ለተከታዮችም ለአንተም የምጋብዝ እዚህ site ላይ ቀጣይ ክፍያዎች ሁለተኛና ሶስተኛ ክፍያዎች የሚኖሩ ህንፃው ላይ ለውጥ ሲያዩ ነው። ይህ ማለት ስጋት ሳይኖርባቸው invest ማድረግ ይችላሉ።
በጣም ጥሩ። ሌላኛው ደግሞ ምንድነው፣ እዚህ ሀገር መጀመሩን ማንም ይጀምራል፣ አጨራረሱ ላይ ግን በጣም ይዘገያል አንዳንድ ቦታ ላይ እና ቴምር ሪል ስቴት ደግሞ እንደ company ለየት ያለ ነገር ይዛችሁት የመጣችሁት ነገር አለ?
በጣም ጥሩ። ብታነሳቸው ጥያቄዎች በነገራችን ላይ በጣም ትክክል። አሁን ላይ በሪል ስቴት ዘርፍ በጣም ጥያቄ የሆነበትን ሀሳቦች ነው እና የምታነሳ፣ thank you። እንደ ቴምር ሪል ስቴት ምንድነው የታቀደው? አይተህ ከሆነ ሰራተኞች እላይኛውም እዚኛውም site ላይ የማይቋረጥ ግንባታ ነው ያለ። 24 ሰዓት 7 ነው እየተገነባ ያለው።
ሀገሪቷ ላይ የዋጋ ንረት ቢፈጠር፣ inflation ማለት ነው፣ affect ያደርገዋል እዚህ ቤት ለሚገዛ ሰው ወይስ እንዴት ነው?
Okay፣ በጣም ጥሩ ጥያቄ። እንደ ቴምር ፕሮፐርቲስ ውላችን በጣም ግልጽ የሆነና ደንበኞችን ለግዢም ሆነ invest ለማድረግ የሚጋብዝ ነው። ይህም ማለት በሀገሪቱ ላይ የሚከሰት የዶላር ጭማሪ፣ የእቃ ጭማሪ፣ የዋጋ ንረት ቢኖር እነሱን አይጎዳቸውም፣ አይነካቸውም። በጣም ንጹህ የሆነ ውል አለን። ይህን ውል እንግዲህ መጥተው ቢሮ ድረስ ማየት ይችላሉ። ሌላኛው ነገር ደግሞ prime location የሚባሉት ላይ ለምሳሌ በጣም ለኑሮ አመቺ የሚባለው አያት አካባቢ ላይ እጅግ ዘመናዊ የሆኑ አፓርትመንቶችን ከዚህ በፊት ገንብተን አስረክበናል።
አያት አስረክባቸዋል።
አስረክበን አሁን ላይ ሰዎች በጣም ደስተኛ ሆኖ በግንባታው ጥራትም እየኖሩበት ይገኛል።
በጣም
እና እዛ ላይ ቆንጆ የሆኑ የመኝታ አማራጭ ያላቸው፣ የ view አማራጭ ያላቸው ቤቶች አሉን። ለደንበኞችም እዛው እጋብዛቸዋለሁ። ቪዲዮ ላይም ማየት እንችላለን።
በጣም
በጣም ደግሞ ቆንጆ የምንለው ሌላ ቦታ African CDC ወይም ደግሞ ከ Central Disease Control የምንለው CDC ታውቋል? አፍሪካ ጋርመንት አካባቢ ላይ ተመልካቾች ምናልባት ካወቁ Diplomatic የሆነ area ነው።
አላውቀውም። ሊያውቁት ይችላሉ። አይደለ?
እዛ አካባቢ ላይ invest ቢያደርጉ በጣም በብዙ ሺህ መከራየት የሚችል resale value ያለው site አለን፣ ጋርመንት site። እዛ ላይም ቆንጆ የኢንቨስትመንት አማራጭ አለን።
So እዚህ ላይ ሶስት site ኦች ነው ያሉት። አንደኛው site ን አይተነዋል። ሁለተኛው ይሄ ነው። ሶስተኛው ደግሞ በቅርብ ቅርብ ርቀት እዚሁ ይገኛል።
እዚሁ ከዚሁ አጠገብ ላይ ነው የሚገኘውና
በጣም ደስ ይላል። በጣም ደስ ይላል። ሌሎች እንግዲህ ይጨመር የምትለው ነገር ካለ፣ explain ማድረግ የምትፈልገው ነገር ካለ እድሉን ልስጥህና ንገራቸው።
አዎ፣ ምናልባት ከነበርክበት ቦታ አንጻር ሙዚየሙን በደንብ አስጎብኝታቸዋል።
በጣም እንጂ።
አየሩም ነፋሻማ ነው። ለኢንቨስትመንት በጣም ቆንጆ site ነውና እዚህ ላይ invest ያደረገ ሰው በጣም ያተርፋልና በእነዚህ ስልክ ቁጥሮች ሲደውሉልን ቆንጆ አማራጭ የምንሰጣቸው ይሆናል።
በጣም thank you፣ አመሰግናለሁ ለነበረን ቆይታ። እግዜር ያክብርልኝ።
Thank you.
Thank you። እንዳያችሁት እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። በቤተ መንግስት በጣም ቆንጆ የነበረን ቆይታና በቴምር ሪል ስቴት ደግሞ ከጀርባዬ እንደምትመለከቱት የሚገነቧቸው ትልልቅ site ኦች ይህንን ይመስላሉ። Comment section ላይ ሀሳብ አስተያየታችሁን አሳውቁን። ቀጣይ በሌላ ቪዲዮ እንገናኛለን። እወዳችኋለሁ። ይመቻችሁ። Peace out።